ሰላም፣ እንዴት ናችሁልኝ? ውድ ኢትዮጵያውያን፣ ኤርትራውያን እህት ወንድሞቼ፣ የቻናሌ ተከታታዮች ሰላም ናችሁልኝ ወይ? እንዴት ናችሁ ላለሁኝ እንኳን ለእናቶች ቀን አደረሳችሁ። ዛሬ የእናቶች ቀን ነው። Happy Mother's Day እላችኋለሁኝ። ሁላችሁም ለምትሰጡኝ ክብርና ፍቅር በጣም አመሰግናለሁኝ። እዛው ዩቲዩቤ ላይ በ comment ም ይሁን በ inbox ም እያደረጋችሁልኝ ፍቅራችሁን ለምትለግሱኝ ሁሉ በጣም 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 ከልብ የመነጨ ምስጋና ማቅረብ እወዳለሁኝ። ይሄ የምንማማርበትን ትልቅ መድረክ እንድበረታበት፣ እንድገፋበት እና ሞራል እንዲሆነኝ ነው የሆናችሁኝ። በጣም ደስ ብሎኛል። ሁሉንም እያነበብኩኝ ነው ጊዜ ወስጄ አመሰግናለሁኝ እላለሁኝ። Share ለምታደርጉ፣ subscribe ለምታደርጉ ሁላችሁንም እግዚአብሔር ያክብርልኝ እላለሁኝ። የዛሬው ርዕሳችን ምንድን ነው? ስለ heavy metal ወይም የተለያዩ ከባባድ የሆኑ ብረቶች እንዴት በሰውነታችን መግባት እንደሚችሉ እና እንዴትስ አድርገን እነዛን በየጊዜያቶች በጣም በየቀኑ ውሏችን ውስጥ ባለን ውሎ ውስጥ እንዴት ብረታ ብረቶች፣ ከባባድ የሆኑ ብረታ ብረቶች እንዴት ሰውነታችን ውስጥ እንደሚገቡ እና እነሱ ደግሞ ምን ያህል በሽታ ላይ፣ ከባድ የሆነ በሽታ ላይ ሊዳርጉን እንደሚችሉ እና እነሱን ደግሞ እንዴት አድርገን ማውጣት እንደምንችል ዛሬ አሳያችኋለሁኝ ማለት ነው። በኋላ ላይ እንዴት አድርጌ እንደምሰራ አሳያችኋለሁኝ። ግን ትንሽ እነዚህ ከባድ የሚባሉ ብረቶች እንዴት ናቸው? እንዴትስ ብረት የሚባለው ነገር እንዴት ወደ ሰውነታችን ይገባል ብለን ጥያቄ ሊፈጥርብን ስለሚችል ስለነሱ ትንሽ ለማብራራት እሞክራለሁኝ ማለት ነው። ብረቶች እንግዲህ ከምንመገባቸው እቃዎች ራሱ አንስቶ ከዛ ይጀምራል። መጥበሻችን፣ ብረት ድስቶቻችን፣ እንትን ደግሞ የምንገዛበት ይሄ ቲማቲም ሶስ የምንገዛበት የመርቲ እቃ አይነት፣ እነሱ ብረቶች ሁሉ በጣም እንትን ከምግቡ ጋር የመገናኘት እና ከምግቡ ጋር አብሮ ሰውነታችን ውስጥ የመግባት፣ foil ኡ፣ የተለያዩ የመጥበሻ እቃዎች ሁሉ ወደ ሰውነታችን በተወሰነ amount፣ በጣም እኛ ልናያቸው በማንችላቸው amount ኦች ሰውነታችን ውስጥ እየገቡ ሊወጡ የማይችሉበት ቦታ ላይ እየተሰገሰጉ በቃ ከፍተኛ በሽታ ላይ የሰው ልጅ እየጣሉ ነው የሚገኙት ማለት ነው። እንግዲህ እነዚህ heavy metal ኦች እና ሜርኩሪዎችን እንዴት አድርገን፣ እንዴት ነው ልንከላከላቸው የምንችለው የሚለውን፣ እንግዲህ heavy metal ኦቹን እንግዲህ ብረታ ብረት የምንጠቀማቸውን ብረታ ብረቶች፣ ብረት ድስቶች coated የሆኑ እነዚህ አሁን እነዚህ heavy metal ኦች የሚባሉት እነ lead፣ እነ nickel፣ እነ አልሙኒየም፣ እነ copper እንደዛ አይነቶች ብረቶች እና ሌሎችም አሉ። በጣም toxic የሆኑ ብረቶች አሉ ማለት ነው። እነሱን እንዴት አድርገን ነው ልንከላከል የምንችለው ወይም ልንቀንስ ወይም ልናስቀር የምንችለው እንዴት አድርገን ነው ስንል፣ ለምሳሌ እንትን መጥበሻዎቻችንን እንግዲህ ቅብ የነዛ ሁሉ የቅድም የጠቀስኳቸው የብረት አይነቶች ቅብ ያላቸው፣ በተለይ አሁን መጥበሻዎች፣ ብረት ድስቶች በጣም በሚያማምር color በጣም ተቀብተው ምናምን ይመጣሉ። ግን በጣም ብዙዎቹ toxic ኦች ናቸው እና እነሱን ከተቻለ ብረት ድስቶቻችንን የሸክላ ማድረግ፣ ደግሞ ይሄ ምንድን ነው non-stick የሆኑ stainless steel የሆኑ ብረት ድስቶችን መጥበሻዎችን መጠቀም፣ እነዚህ ያልተቀቡ ማለት ነው። Stainless steel ኦቹ just ብረቱ ብቻ ነው ያለው። ያ ብረት toxic አይደለም እና የመቀርፈት እንትኑ መጠን እንደዛ እንደሚቀቡት አይነቶች አይደለም። እና እነሱን እንትን ማለት የሸክላ ብያችኋለው፣ ወይም ደግሞ የ cast iron፣ እነዚህ ከበድ ያሉ ብረቶች አሉ cast iron የሚባሉ፣ በእነሱ እንትን oven ውስጥ የምናስገባው ነገር ይሁን እሳት ላይ የምንጠብሳቸው ነገሮች እነሱን በእንደዛ መጥበስ። ደግሞ እነዚያ የተቀቡትንም ብረት ድስቶች እየተቀረፈፉ በተለያየ ሹካዎች፣ በተለያየ ማንኪያዎች፣ ደግሞ በጣም ጠንካራ በሆኑ ነገሮች ስናማስልባቸው እየተቀረፈፈ የመነሳቱ እንትን በጣም ከፍ ያለ ስለሚሆን ከተቻላችሁ እንደዚህ አይነት silicone የሆነ እንትን spatula ወይም እንደዚህ መቆንጠጫውን ማማሰያም እንደዚህ የ silicone አይነት መጠቀም ትችላላችሁ ማለት ነው። የቲማቲም፣ የተለያዩ የመርቲ ይሄ የማርማላት ምናምን እቃዎች እንትኖችን ስንገዛ፣ product ኦችን ስንገዛ ደግሞ በተቻለ መጠን በጠርሙስ ያለ፣ ይሄም አሁን እላይኛው top ኡ እንትን ነው፣ ብረት ነው፣ ግን at least ይሄ የሚቀመጥበት፣ ቲማቲሙ የሚቀመጥበት ቦታ፣ የሚያርፍበት ቦታ እንትን ጠርሙስ ስለሆነ ብረታ ብረትን በተለይ ደግሞ ቲማቲም acidity ስላለው ራሱ ብረቱን የመመዝመዝ እና ከምግቡ ጋር በቀላሉ ያንን ብረት የማግኘት chance ይኖረናል ማለት ነው። እንግዲህ እስከ ዛሬ ድረስ ከተወለድንበት ጊዜ ጀምሮ እስከ ዛሬዋ እድሜያችን ድረስ ምን ያህል እንትኖች ብረቶች በሰውነታችን ሊገቡ እንደሚችሉ አስቡ። ሲቀጥል ደግሞ ሜርኩሪን ደግሞ ከተለያዩ መድኃኒቶች፣ ከተለያዩ የምንመገባቸው ምግቦች፣ ከተለያዩ አሳዎች እንደ ቱና አይነት አሳዎች እንትን ሜርኩሪን የማግኘት chance አለን ማለት ነው። ቱና መጥፎ ሆኖ ሳይሆን ሜርኩሪ በውሃ ውስጥ ወይም በውቅያኖስ ውስጥ ብዙ የመገኘት እንትን chance ስላለው፣ አሳውም ያው ያንን ውሃ ተጠቃሚ ስለሆነ ሜርኩሪ የማግኘት chance ሰውነታችን ውስጥ ይገባል ማለት ነው። ታዲያ እነዚህ ሜርኩሪዎችና heavy metal ኦችን እንዴት አድርገን ማጥፋት አለብን ወይም ከሰውነታችን ውስጥ በሽታ እንዳያመጡ እንደ ተለያዩ የመርሳት ችግሮች፣ focus የማድረግ በስራ ላይ፣ በትምህርት ላይ ልጆች focus አያረጉም፣ ሰነፍ ናቸው ትምህርት ላይ የሚባሉ ልጆች፣ በቃ ቅዥቅዥ የሚሉ ልጆች፣ ADHD እዚህ ሀገር አለባቸው የሚባሉ ልጆች ሁሉ በጣም ከፍተኛ የሆነ የ heavy metal ክምችት በአይምሯቸው እንትኖች tissue ዎች ውስጥና በሰውነታቸው ውስጥ ስላሉና ሜርኩሪ ስላለ ነው ይባላል። እና ይሄ የሆርሞን መዛባት፣ በቃ የተለያዩ በጣም ሰፊ የሆኑ በሽታዎች በሰውነታችን ውስጥ ይፈጠራሉ ማለት ነው፣ በዚህ በ heavy metal ምክንያት ማለት ነው። ስለዚህ እነዛን እንዴት ነው አድርገን ማውጣት የምንችለው የሚለው እንግዲህ በተቻለ መጠን heavy metal detox smoothie የሚባል አለ። እሱን እንዴት አርጌ እንደምሰራ በደንብ አርጌ አሳያችኋለሁ፣ ምን ምን እንደምጨምርበት። ነገር ግን ኢትዮጵያ ያላችሁ ልጆች ሰዎች በተቻላችሁ መጠን ያላችሁን ነገር እኔ ከምጠቅሳቸው ነገር ውስጥ ያሉትን ነገሮች አድርጋችሁ እንትን ማለት የምትችሏቸው። አሁን እኔ በአፓርትመንት ውስጥ ነው የምኖረው። የምኖርበት ቤት ግን ደጄ ላይ አየሩ ፀሐዩ ጥሩ በሆነ ሰዓት ላይ፣ ወይዘሩ በጣም የተስተካከለ ጊዜ ደጅ ላይ የተለያዩ ቲማቲም፣ የተለያዩ ቀለል ያሉ ነገሮች፣ በየጊዜው ከ store የምንገዛቸው ነገሮች ግን በቤታችን ማድረግ እና ማብቀል የምንችላቸውን ነገሮች እንደ ቲማቲም፣ እንደ cilantro፣ እንደ basil ምናምን እነዚህ herb ኦችን ምናምን እቤት ውስጥ በተለይ summer ላይ እንደዚህ ከዚህ ጊዜ በኋላ ያለውን እንደዛ ለማድረግ እሞክራለሁ ማለት ነው። ያ ደግሞ ወጪ ይቀንሳል እና ኢትዮጵያም ያላችሁ በተቻላችሁ መጠን አፓርትመንትን ብትኖሩ በትንሽዬ በትንሽዬ እቃ አድርጋችሁ የተለያዩ ነገሮችን ብትተክሉ፣ ቲማቲም አሁን ውድ ነው ተብሏል። ቲማቲሞችን ምን እንደዛ ነገሮች ብትተክሉ ብዬ tips ልሰጣችሁ ፈልጋለሁኝ ማለት ነው። እና በተቻላችሁ መጠን የምታገኙትን ነገር ሞክሩ። ዛሬ የምሰራላችሁ ትንሽ ኢትዮጵያ ውስጥ ሁሉም ነገር የመገኘት እንትን chance ላይኖረው ይችላል፣ ግን የምትችሉትን ትጠቀማላችሁ። ኢትዮጵያ ውስጥ ደግሞ የሚገኙ ነገሮችን ተጠቅሜ heavy metal ኦችን እንዴት ማውጣት እንዳለባችሁ፣ ሜርኩሪዎችን እንዴት ማውጣት እንዳለባችሁ ለህፃናት ለልጆቻችሁ ራሱ እየሰጣችሁ በጣም ከአይምሯቸው ላይ ከጭንቅላታቸው ላይ በተለያየ በምናሰጣቸው ዶክተር ጋር ሄደን በምናሰጣቸው መድኃኒቶችም ይሆናል፣ እንደዚህ በኪኒን መልክ ወይም በታብሌት መልክ የምንወስዳቸው መድኃኒቶች ይሆናሉ፣ ምግቦች ይሆናሉ። የተለያዩ ምግቦች ሜርኩሪን የመያዝ አቅም አላቸው እና ልጆች ያንን ሰውነታቸው ውስጥ እየገባ እንትን ትምህርት ላይ፣ ትልልቅ ሰዎች ደግሞ ስራቸው ላይ function በአግባቡ ማድረግ እንዳይችሉ ስለሚያደርግ የተለያየ reproductive system ኣችንን፣ የሰውነት አካላችንን፣ አይምሯችንን የሚይዙ የሚቆጣጠሩ ነገሮችን፣ በሽታዎችን በቀላሉ ከሰውነታችን ውስጥ በየቀኑ እየተጠቀምን እነዚህን አትክልቶች፣ በጣም ትልቅ አቅም ያላቸው አትክልቶች እየተጠቀምን ራሳችንን ጤናችንን መጠበቅና heavy metal እና ሜርኩሪ ከሰውነታችን ላይ ማውጣት እንችላለን እላለሁኝ። ስለዚህ ከትንሽ ደቂቃ በኋላ እሱን ሰርቼ አሳያችኋለሁኝ ማለት ነው። ብዙዎቻችሁ ለፀጉሬ compliment ሰጥታችሁኛል። Even የማውቃቸው ጓደኞቼ ሁሉ እንትን ዊግ ቀጥለሻል ምናምን እያላችሁኝ ነው። እንደ ትልቅ compliment ነው። በጣም ነው ማመሰግነው ለእኔ፣ ምክንያቱም እግዚአብሔር በቃ almost ከመላጣነት አውጥቶ ዊግ ቀጥለሻል እንድባል ላደረገኝ አምላክ አመሰግናለሁ። ፀጉሬ ነው፣ ብዙ ጊዜ ቤት ውስጥ ባለ simple ነገር እየተጠቀምኩኝ ነው። እንደዚህ እንደ rod set ነገሮች አሉ፣ curling rods የሚባሉ እንደዚህ አይነት ነገሮች፣ በቃ በእነዚህ ፀጉሬን እየጠቀለልኩኝ እንደዚህ እንደዚህ ይተጣጠፋሉ። አማዞን ላይ የተለያየ ነገር ላይ አለ። አሁን ይሄ ፀጉሬ ለምሳሌ እሳት አልነካውም። Curling cream አድርጌ አበጥሬ እያንዳንዱን እየከፈልኩኝ በዚህ ነው ጠቅልዬ አድሬ እንትን ያልኩትና እንደዛ ማድረግ ትችላላችሁ። እኔ የፀጉር expert አይደለሁኝም፣ የሜካፕ እንደዛ expert አይደለሁኝም። እነ ምልጃዬ እና ሀበሻነቴ አይነት ትልልቅ በስራው ላይ በኢንዱስትሪው ላይ በጣም ትልቅ ነገር እየሰሩ ያሉ እህቶቼ አሉና እና ወንድሞቼም፣ ስለዚህ እነሱ ብዙ tips ኦች ስለ ፀጉር፣ ስለ ሜካፕ ይሰጧቸዋል። ግን እየጠየቃችሁኝ ያላችሁ ልጆችም ስላላችሁ ሌሎችም ስትመለከቱ ፀጉሯ ነው ምናምን ለምትሉ clear ላርግላችሁ ብዬ ነው። ይህንንም ከፈለጋችሁ እሳት ሳታስነኩ እንደዚህ ፀጉራችሁን ማስዋብ ትችላላችሁ ማለት ነው። ባለፈው እንደነገርኳችሁ YouTube ቻናሌ በቃ ስለ ጤናና ስለ በሽታ ምናምን ምናምን ማውራት ብቻ ሳይሆን የተለያዩ እኔን የጠቀሙኝን ነገሮች ለእናንተም share ማድረጋችሁ platform ነው ብያችሁ ስለነበረ ይህንንም ላካፍላችሁ ብዬ ነው። እንግዲህ መልካም የእናቶች ቀን፣ መልካም ሰንበት። ትላንትና ልደቴ ነበር፣ ዛሬ Mother's Day ነው። በጥሩ እያሳለፍኩኝ ነው እኔ ያለሁት። እናንተም መልካም ጊዜ እንዲሆንላችሁ እመኛለሁኝ። ደህና ሁኑ። Bye። እሺ፣ አሁን ቅድም ያልካችሁን heavy metal detox smoothie እንሰራለን። ለ heavy metal detox smoothie የሚያስፈልጉን ግብአቶች ሁለት orange፣ already በእንደዚህ አይነት size እኔ ቆርጬ አድርጌያቸዋለሁ ለማቅለል ያህል። ሁለት orange እዚህ ውስጥ አስገባለሁ። እንትን wild blueberry ያስፈልገናል። ሁለት banana ያስፈልገናል እና ይሄ spirulina powder፣ wild, no, barley grass powder፣ barley grass juice powder ያስፈልገናል። በተጨማሪ እኔ ልጄ እንትን spinach ን የምትጠቀመው እንደዚህ ተከትፎ ምናምን ብዙም ስለማትወደው በ smoothie ዋ ላይ እያረኩኝ እኔ ጨምራለሁ። ግን የ recipe ው አካል አይደለም spinach።
Baby spinach ብትጨምሩበትም ጥቅም አለው እንጂ ጉዳት የለውም። እሱ ራሱ አንድ የ heavy metal ን የማውጣት አቅም ያለው ነው። ግን ለዚህ ይሄ ለ heavy metal detox smoothie ግን የሚያስፈልግ ይሄን ያህል የሚያስፈልግ ግብአት አይደለም። ይሄኛው እዚህ ጋር ያሳየኋችሁ banana ው፣ wild blueberry ው፣ orange ኡ፣ spirulina powder፣ barley grass powder እና cilantro፣ እንደዚህ ይሄ coriander ቅጠል የሚባለው። Banana ችንን እንጨምራለን ማለት ነው። ሁለት banana ነው ማደርገው። ልጄም ትጠጣለች፣ እኔም እጠጣለሁኝ። ለዛ እንግዲህ ይሄ ማለት ጠዋት ላይ ሎሚያችንን ጠጥተን ከሎሚ ከጠጣን፣ ሎሚ በውሃ ከጠጣን በኋላ ደግሞ በቀደም የሰራሁትን የ celery juice ከተጠጣ በኋላ 30 ደቂቃ ወይም 40 ደቂቃ ተቆይቶ ወይም አንድ ሰዓት ሊሆን ይችላል ተቆይቶ ነው ይሄንን heavy metal detox የሚጠጣው ማለት ነው። እና ሁለት banana አድርጌያለሁ፣ ሁለት orange አድርጌያለሁ። ለአንድ ሰው ሲሰራ ሁለት orange እና ሁለት banana እና አንድ orange ነው የሚደረገው። ግን እኔ ከልጄም ጋር ስለምጠቀመው ሁለት አድርጌያለሁ፣ ሁለት orange አድርጌበታለሁ። Orange ኡም ያው immune system ኣችንን build ያደርጋል። Banana ለ brain ኣችን በጣም ጥቅም አለው። ከዛ በኋላ ደግሞ ለሆዳችን ይሄ intestinal tract ኣችን የሚባለውን የአንጀታችንን እና የጨጓራችንን calm የማድረግ፣ soothe የማድረግ አቅም አለው ማለት ነው banana። Coconut water ያላችሁ coconut water መጠቀም ትችላላችሁ። እኔ ግን ውሃ ነው የምጨምርበት፣ የሚመቸኝ ውሃ ነው። ቅድም ደግሞ ያልነገርኳችሁ ይሄንን spirulina powder ኡና barley grass powder ኡን የምታገኙ ሰዎች እስክትለምዱት ትንሽ ሊከብዳችሁ ይችላል። በጣም ጣፋጭ ነገር ብቻ የምትወዱ ሰዎች ከሆናችሁ። እኔ ግን green smoothie ምናምን ቅጠላ ቅጠልን ፈጭቼ መጠጣት ስለምችል አይከብዱኝም፣ አልከበደኝም። ሲቀጥል ደግሞ banana አለው፣ ደግሞ orange ኡ አለው። እሱ ራሱ በጣም የሚጣፍጥ የሆነ creamy የሆነ እንትን taste ነው የሚሰጠው። ስለዚህ እኔ አላስፈለገኝም እንትን መቀነስ። ግን አንዳንድ ሲኒ፣ I mean አንዳንድ የሻይ ማንኪያ እያደረጋችሁ ወይም ከከበዳችሁ፣ ሞክራችሁ ከከበዳችሁ ደግሞ ግማሽ የሻይ ማንኪያ እያደረጋችሁ ተጠቀሙ። ኢትዮጵያ ያላችሁ ምንድነው ይሄንን የ coriander seed ኡን ወይም የድንብላል የ coriander ቅጠሉን ወይም cilantro ውን፣ ያ ማለት ደግሞ የድንብላል ቅጠል ነው። እሱን ታገኙታላችሁ። ይሄንን እንኳን አሁን የጠቀስኳችሁን wild blueberry ውን ባታገኙ እነዚህን spirulina፣ እኔ spirulina ኢትዮጵያ እያለሁ፣ ተማሪ እያለሁ፣ high school እያለሁ እጠቀም ነበረ እና ኢትዮጵያ እንዳለ አውቃለሁኝ። ውድ ግን ሊሆን ይችላል። ግን አቅማችሁም አይችልም ማትችሉ ሰዎች ግን ይሄንን orange ኡን አርጋችሁ፣ cilantro ን አድርጋችሁ፣ banana አርጋችሁ፣ orange አድርጋችሁ እና ምን አለ orange ካረጋችሁ በኋላ blueberry ራሱ ከሱቅ የሚሸጡ ከእንትኖች ከግሮሰሪ ቦታዎች ከምትገዙበት ቦታ፣ አትክልት ከምትገዙበት ቦታ strawberry ም ካገኛችሁ ምንም አይነት fruit አድርጋችሁ ብትጠጡ at least ከ cilantro ማግኘት የምትችሉትን ነገር ታገኛላችሁ። ከ orange ኡ፣ ከ spinach ኡ የሚገኙትን ነገሮች ማግኘት ትችላላችሁ ማለት ነው። ግን ኢትዮጵያ ሊገኙ የሚችሉ፣ አብዛኛው ኢትዮጵያ ሊገኙ የሚችሉ ደግሞ ሌላ የ heavy metal detox smoothie ደግሞ በሌላ ጊዜ ሰርቼ አመጣላችኋለሁ ማለት ነው። ለአሁን ግን ይህንን መግዛት እና መስራት ለምትችሉ ሁሉንም አድርጋችሁ ብትጠጡ ከተለያየ ክፍል ሰውነት ክፍላችን ያለውን heavy metal detox ማውጣት ትችላላችሁ። በአንዴ የሆነ power ነው የምትሰጡት ማለት ነው። አንደኛው እንትኑ wild blueberry ው ከ brain ኣችን ሲያወጣ፣ እነ spirulina፣ እነ barley grass juice powder፣ እነ dulse፣ እነ cilantro ደግሞ ከሆዳችን አካባቢ ይሄ በጣም የሆነ በቃ ተሰግስገው ተደብቀው ያሉ heavy metal ኦችን ልቅም አርጎ ጠራርጎ የማውጣት አቅም አላቸው እና ሁሉም የየራሳቸው ስራ ስላለ ሁሉንም ገዝተን አቅም ካለን ብትጠቀሙ እመክራለሁኝ። ግን የማይችል ደግሞ የተወሰነውን ገዝቶ ወይ በ spirulina ውን ገዝቶ ወይ dulse ኡን ገዝቶ ከ orange ኡ፣ ከ banana ው፣ ከ cilantro ጋር አድርጎ መስራት ይችላል ማለት ነው። አሁን ሁለት ጊዜ blend አረጋለሁ ማለት ነው። ትንሽ wild blueberry ማያንሰው ይመስለኛል እና ትንሽ ልጨምርበት። Mother's Day, you see ማማዬ smoothie.
Smoothie.
Smoothie, yes.
Want another one?
You like smoothie? ጎበዝ።
Another
ቆይ ቆይ፣ እሺ ቆይ ጠብቂ፣ ይኸውና ልሰጥሽ ነው። እሺ፣ look at that. Cheers እናደርጋለን። እሺ፣ Happy Mother's Day በይ። Happy Mother's Day.
Happy Mother's Day.
To all moms.
Here we go.
To all moms.
Here we go.
Okay, yeah. Hold it. Okay, first cheers with mommy. Photo. Here, smile. Smile.
Cheers.
Cheers. Yes. One more time. One more time. Cheers. Yes. Good job. Is it yummy?
So, so good.
You like it?
Drink, Mommy.
Okay. So yummy.
Oh no, my orange.
Yes.
Orange in the cake.
Okay, drink, drink, drink your smoothie.
Wait.
Yes, ጎበዝ። Let's finish.